ላይ የምንመለከተው driving and transportation፣ በ transportation ወይም በሹፍርናው ዘርፍ ውስጥ ያለው። ሁለተኛው ምድብ security and safety የሚለው ምድብ ውስጥ የተለያዩ ስራ ዝርዝሮች አሉ። Hospitality and food service ውስጥ የተለያዩ የስራ ዘርፎች እናገኛለን ማለት ነው። Beauty and salon service ከውበት አጠባበቅ ጋር የተገናኙ የስራ አይነቶች አሉ። ወደ skilled ወይም ደግሞ ወደ labor ምድብ ስንመጣ በዚህኛው ምድብ ውስጥ የተለመዱት በእኛ ሀገር የቀን ሰራተኛ የምንለው ወይም ደግሞ የጉልበት ሰራተኛ የምንለው ምድብ እናገኛለን ማለት ነው። ወደ agriculture and farming ምድብ ውስጥ እንገባለን። Agriculture ወደ ግብርና ምድብ ውስጥ ስንገባ፣ ክቡራትና ክቡራን የጎልደን ዲጂታል ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በጠቃሚ ቪዲዮ ተመልሻለሁ። አብዛኛው ቪዲዮዎቻችን በስራና ክህሎት ሚኒስቴር በተዘጋጀው የውጭ ሀገር የስራ እድል ላይ አተኩረን ስንሰራ ቆይተናል። አብዛኞቻችሁ በጠየቃችሁ መሰረት ብዙ ቪዲዮዎችን ሰርቼላችኋለሁ። በዛሬ ቪዲዮ ግን የምንሰራው የስራ አይነቶቹ ምን ምንድን ናቸው? ብዙ ሰዎች በዚህ ስራ ይቻላል፣ በሹፍርና ይቻላል፣ በዚህ ስራ ተመርቄያለሁ፣ አልተመረኩም፣ ብዙ ጥያቄዎች እየተነሱ ነው እና የሚቻሉትን የስራ አይነቶች አንድ በአንድ እንመለከታለን ማለት ነው። በቅርቡ የስራና ክህሎት ሚኒስትር ሙፈሪያት ካሚል መስራት የምንችላቸውን የስራ አይነቶች 65ቱን የስራ አይነቶች ይፋ አድርገዋል ማለት ነው። መግቢያ ላይ እንዳያችሁት 65 የስራ አይነቶች ብቻ ናቸው። እነሱ ስራዎች ምን ምንድን ናቸው የሚለውን አንድ በአንድ እንመለከታለን ማለት ነው። ትንሽ ጉንፋን ይዞኛል። ድምፄ በቻልኩት መጠን እንዲሰማ እያደረግኩኝ ነው። ምንድን ናቸው የሚለውን አንድ በአንድ እንመለከታለን። ስራዎቹን በክፍል በክፍል እናደርገዋለን ማለት ነው። ለምሳሌ በትራንስፖርት ዘርፍ ውስጥ ያሉ ስራዎች አሉ፣ በ beauty salon አሉ፣ security በሚባሉ ዘርፎች ውስጥ አሉ እና በእንደዛ በእንደዛ ከፋፍለን እንመለከታለን። አጠቃላይ የስራ መደቦቹ ግን 65 ናቸው ማለት ነው። ወደ ቪዲዮ እንሄዳለን። አብራችሁን ቆዩ። ቪዲዮን ከመጀመራችን በፊት ግን ዩቲዩቡን subscribe፣ share ብታደርጉ እንደዚህ አይነት ጠቃሚ ቪዲዮዎችን ስሰራ ቶሎ ቶሎ ይደርሳችኋል ማለት ነው። እስካሁንም ስላበረታታችሁኝ አመሰግናለሁ። ወደ ቪዲዮ። እሺ፣ በመጀመሪያው ዘርፍ ላይ የምንመለከተው driving and transportation፣ በ transportation ወይም በሹፍርናው ዘርፍ ውስጥ ያሉትን አራት ስራዎች አሉ። Light vehicle driving የቀላል መኪና ሹፍርና አለ። Heavy vehicle driving ከባድ መኪና ሹፍርና፣ house driving የቤት መኪናዎች ሹፌር እና የአራተኛው ደግሞ የባስ ሹፌሮች ሹፍርና አለ ማለት ነው። ሁለተኛው ምድብ security and safety የሚለው ምድብ ውስጥ የተለያዩ ስራ ዝርዝሮች አሉ። Security guard አለ፣ የጥበቃ ስራ፣ CCTV operator አለ፣ CCTV operate ማድረግ ማለት ነው፣ መከታተል ማለት ነው። Office security personnel፣ አንዳንድ የ high class የሆኑ ወይ ደግሞ high position ላይ ያሉ ሰዎችን personal guard ልንሆን እንችላለን፣ ወይም security መጠበቅ ቢሮ ላይ ሆነ ማለት ነው። Plumber አለ ማለት ነው። ቧንቧ ሰራተኛ የምንለው በቧንቧ ስራ፣ electrician አለ፣ ኤሌክትሪክ ባለሙያ ማለት ነው። Electrician ውስጥ በዲግሪም ያለ ዲግሪም ይሆናል። ዋናው basic የሚባሉ skill ኦች ናቸው። ከዚህ በፊት እንደተናገርነው ሙያውን ወስዳችሁ ያለፋችሁ የሙያ ማረጋገጫ ሰርቲፊኬት ካላችሁ ይቻላል ማለት ነው። AC technician አለ። እንደ አጋጣሚ ቅዝቃዜ ወዳለባቸው አካባቢዎች ከሆነ የምትሄዱት፣ የ AC ባለሙያ በደንብ የሚፈለግበት አካባቢ ከሆነ የ AC technician ይፈለጋል ማለት ነው። Plumber አለ ማለት ነው። ሌላኛው ምድብ domestic and facility service የምንለው የቤት ውስጥ አገልግሎቶች የምናገኝባቸው ምድብ ነው ማለት ነው። ይሄኛው housekeeper አለ፣ housemaid የቤት ሰራተኝነት ማለት ነው። House cleaning ቤት ማጽዳት ብቻ ራሱን ችሎ፣ ቤት ማጽዳት ብቻ ራሱን ችሎ አንድ የስራ አይነት ነው ማለት ነው። Housekeeping supervisor አለ። ብዙ ሰራተኞች ካሉ እነሱ supervise የማድረግ ስራ አለ ማለት ነው። ሌላኛው ደግሞ houseman ቅድም ያልነው ለወንድም ይሰራል ማለት ነው። የቤት ሰራተኝነት የስራ አይነቱ ቢለያይም houseman ተብሎ ራሱን የቻለ ስራ አለ ማለት ነው። ለሴት የቤት ሰራተኛ housemaid እንደምንለው houseman እንላለን ማለት ነው። Caretaker አለ፣ ተንከባካቢ ማለት ነው። አረጋውያን ሊሆን ይችላል፣ ህፃናት ሊሆን ይችላል። መንከባከብ caretaker አለ ማለት ነው። ሁለተኛው ደግሞ steward አለ። Steward ማለት መጋቢ፣ መጋቢ ስላችሁ ከመንፈሳዊ ነገር ጋር አታያይዙትና ራሳቸው መብላት የማይችሉ ወይ አካል ጉዳተኛ ሊሆኑ ይችላል፣ ወይ በእድሜ ገፍተው ሊሆን ይችላል፣ ወይ ህፃናት ሊሆኑ ይችላሉ። መጋቢነት አለ ማለት ነው። ሌላኛው laundry attendant የምንለው ልብስ እጥበት ጋር የሚሰራ ባለሙያ ነው። በዚህ ዘርፍ ውስጥ የመጨረሻው bellman የምንለው ደውል፣ ለምሳሌ የደውል ሰራተኛ የምንለው እንግዳ ሲመጣ በሮች ሲንኳኩ ከደውል ጋር የተገናኙ technical ነገሮችን ሊሆን ይችላል፣ ወይ ደግሞ በሮች ሲደወሉ manage አድርጎ የሚከፍት ሊሆን ይችላል። Bellman የምንለው የስራ አይነት አለ ማለት ነው። ወደ ሶስተኛው ምድብ ስንሄድ hospitality and food service ውስጥ የተለያዩ የስራ ዘርፎችን እናገኛለን ማለት ነው። በ hospitality እንግዳ ተቀባይነት ወይም የምግብ አገልግሎት ዘርፍ ውስጥ ብዙ አይነት የስራ ዘርፎች አሉ። Receptionist አለ። Reception እንግዳ ፊት ለፊት ላይ ሆቴል ላይ ሊሆን ይችላል። ፊት ለፊት ላይ እንግዳ የምንቀበል ሰዎች እንሆናለን። Waitering መስተንግዶ ይኖራል። Barista አለ። Barista ታውቃላችሁ፣ barista አለ። ሼፍ አለ። Pastry chef አለ። የኬክ ሼፍ አለ። የተለያዩ ምግቦችን የሚያዘጋጅ ሼፍ አለ። Garden manager chef አለ። የሼፎቹ የበላይ ማለት ነው። እነሱን control የሚያደርግ ሼፍ አለ ማለት ነው። እንደየተለያዩ ሀገራት የምግብ ባህል ይለያያሉ ማለት ነው። Chinese ይኖራል፣ Arabic ሊኖር ይችላል፣ ይለያያል ማለት ነው። ስለዚህ የምን አይነት አገር ምግብ ላይ ነው በደንብ focus የምታደርጉት? እሱን ከለያችሁ በኋላ ወደዛ ሀገር ነው apply ማድረግ ያለባችሁ። የቻይና ምግብ መስራት የምትችሉ ሰዎች Arabican ሄዳችሁ ምንም ልትሰሩ አትችሉም እና የምትችሉት የምግብ አይነት ከምትሞሉት ሀገር ጋር ቀጥታ ይዛመዳል ማለት ነው። Private cook አለ። Private cook ለአንድ ለግለሰብ ብቻ ወይ ደግሞ አንድ ታማሚ ከሆነ ቤት ውስጥ ካለ ለእሱ ብቻ cook የምናደርግ እንኖራለን ማለት ነው። Room attendant አለ። ሆቴሎች ላይ room attendant ከ room room serve ማድረግ ሊኖር ይችላል ማለት ነው። Hotel assistant manager አለ ማለት ነው። ሌላኛው 32ኛ የስራ አይነት hotel assistant manager አለ ማለት ነው። በዚህ ምድብ ውስጥ ብዙ የስራ አይነቶችን ጠቅሰናል ማለት ነው። ወደ 10 የሚሆኑ የስራ 11 የሚሆኑ የስራ አይነቶችን ጠቅሰናል ማለት ነው። ሌላኛው የስራ ምድብ health care and caregiving የምንለው ናቸው። ከጤና ጋር የተገናኙ የስራ አይነቶች ናቸው። ነርስ አለ። Nursing በዲፕሎማ ምሩቅ ካላችሁ የሙያ ሰርተፊኬት ከወሰዳችሁ በኋላ apply ማድረግ ትችላላችሁ። Junior nurse አለ፣ home care nurse አለ፣ private nurse አለ፣ junior midwife clinical nurse አለ ማለት ነው። ሌላኛው elder care assistance ያረጁ ሰዎችን assist ማድረግ home ቤት ለቤት ሊሆን ይችላል። Elder care assist እናደርጋለን ማለት ነው። Live in support assistance አለ ሌላኛው። ሌላኛው ደግሞ physiotherapist፣ junior physiotherapist በዚህ የሙያ ዘርፍም apply ማድረግ እንችላለን ማለት ነው። ሌላኛው ምድብ child care service የምንለው ምድብ ውስጥ የተለያዩ የስራ አይነቶች አሉ። እዚህ ምድብ ውስጥ ሁለት የስራ አይነቶች ተጠቅሰዋል ማለት ነው። Babysitter አለ፣ child care worker አለ ማለት ነው። ሌላኛው ምድብ beauty and salon service ከውበት አጠባበቅ ጋር የተገናኙ የስራ አይነቶች አሉ። Hairdresser አለ፣ ፀጉር ባለሙያ ማለት hair stylist አለ፣ beauty therapist አለ፣ facial የምንለውን ከ beauty የተገናኙ salon manager አለ፣ beauty salon ኑን manage የማድረግ፣ nail technician የጥፍር ስራዎች አሉ፣ nail art instructor፣ nail art ከጥፍር ስራ ጋር የተገናኘ ነው። Massage therapist አለ፣ የማሳጅ ስራዎችን በ skill ሆናችሁ መስራት ትችላላችሁ ማለት ነው። በጣም ብዙ የስራ አይነቶች ናቸው ያሉት። ሌላኛው ደግሞ makeup artist፣ generally makeup artist አለ ማለት ነው። እስካሁን 51 የስራ አይነቶችን ተመልክተናል። ለእናንተ የሚሆነውን የስራ አይነት ምናልባትም አግኝታችሁበት ሊሆን ይችላል። የቀሩ የስራ አይነቶች አሉ። እነሱንም አንድ ባንድ እንመለከታለን። ዩቲዩብን subscribe፣ share፣ like በማድረግ ድጋፋችሁን አይለየን። እንደዚህ አይነት ጠቃሚ መረጃዎችን ሁሌ እያቀረብኩላችሁ እገኛለሁ ማለት ነው። አሁን ወደ agriculture and farming ምድብ ውስጥ እንገባለን። Agriculture ወደ ግብርና ምድብ ውስጥ ስንገባ indoor farming በቤት ውስጥ farm ይደረጋሉ። በውጭው ዓለም በቴክኖሎጂ ታግዘው የቤት ውስጥ farming አለ። Indoor ወይ ደግሞ የሆነ ትልቅ shelter ውስጥ farm ይደረጋል ማለት ነው። ጀነራል ሌላኛው ደግሞ general farming work የተለመደው የ farming ስራ ፊልም ላይ የምታዩት ሊሆን ይችላል። እኛም ሀገር አሁን አሁን በዘመነ መልኩ የሚሰሩ የ general farming ስራዎች አሉ ማለት ነው። ሌላኛው ምድብ administrative and marketing። Administrative and marketing ምድብ ውስጥ junior administrative assistance አለ፣ junior marketing assistance አለ፣ junior account manager አለ። Junior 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 ያው ለጀማሪ ምሩቃን ይሆናል ማለት ነው። ስለዚህ experienced ም ሆናችሁ በ junior ማመልከት ትችላላችሁ። Junior በእነሱ ለራሳቸው ባዘጋጁት scale ነው እንጂ የእኛ ሀገር senior የምንለው በእነሱ ሀገር junior ነው ማለት ነው። ሌላኛው sales person ሱቆች ላይ ምናምን sales ልትሰሩ ትችላላችሁ። የመጨረሻው በዚህ ምድብ ውስጥ purchaser አለ ማለት ነው። የግዢ ባለሙያ purchaser የምንለው በዚህ ምድብ ውስጥ እናገኛለን ማለት ነው። ወደ skilled ወይም ደግሞ ወደ labor ምድብ ስንመጣ በዚህኛው ምድብ ውስጥ የተለመዱት በእኛ ሀገር የቀን ሰራተኛ የምንለው ወይም ደግሞ የጉልበት ሰራተኛ የምንለው ምድብ እናገኛለን ማለት ነው። Construction work ላይ የቀን ሰራተኛ ሊሰራቸው የሚችሉ ስራዎች አሉ። ሌላኛው store keeper አለ፣ supervisor አለ፣ tailor አለ፣ laborer አለ ማለት ነው። Laborer አለ። ያ ደግሞ እነዚህን ሰዎች ደግሞ supervise የማድረግ supervisor ስራነት አለ ማለት ነው። ወደ መጨረሻው ምድብ ስንገባ retail and customer service የምንለው አለ። Retail and customer service ውስጥ ሁለት አይነት የስራ ዘርፎች ተቀምጠዋል ማለት ነው። Cashier ነት አለ፣ promote ማድረግ product ኦችን promote ማድረግ ስራ አለ ማለት ነው። 65ኛው የስራ አይነት promoter ማለት ነው። አንድ product አለ፣ promote እናደርጋለን ማለት ነው። ይህንን ከምን ጋር እናገናኘዋለን? Maybe modeling የምትሞክሩ ሰዎች ካላችሁ፣ promoter ነት ወጥተዋለሁ ብላችሁ የምታስቡ ካላችሁ ከእሱ ጋር ማገናኘት እንችላለን ማለት ነው። ዋናው ጥያቄ እነዚህ የስራ ዘርፎች ተመልክተናል። 65ቱን የስራ ዘርፎች ተመልክተናል ማለት ነው። ለእናንተ የሚሆነውን የስራ ዘርፍ እንዳገኛችሁ አልጠራጠርም። የት ነው የምናመለክተው ለምትሉ ሰዎች ካላችሁ ደግሞ description ላይ ወይም ደግሞ ቴሌግራም ቻናሌ ላይ የ apply የምታደርጉበትን link አስቀምጥላችኋለሁ። በዚህ ርዕስ ላይ ይሄ ቪዲዮ የመጨረሻ ሊሆን ይችላል ማለት ነው። ከስራና ክህሎት ሚኒስቴር ጋር የተገናኙ የመጨረሻው ቪዲዮ ሊሆን ይችላል ማለት ነው። አስፈላጊ ጥያቄ ኖሯችሁ ተመልሼ ቪዲዮ ካልሰራው በስተቀር ይሄ ቪዲዮ የመጨረሻ ነው ማለት ነው። ስለዚህ የምትመዘገቡበትን link ቴሌግራም ቻናል ላይ ወይም ደግሞ እዚህ ከታች description ኑ ላይ አስቀምጥላችኋለሁ ማለት ነው። የዛሬ ቪዲዮያችን ይህንን ይመስላል። እንደተመለከታችሁት እንደተጠቀማችሁበት ተስፋ አድርጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁ አይለይም። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም።